አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ከባድ የሚመስላችሁ በ100 ብር ምን ይሰራል? ምን ተገዝቶ ምን ተሸጦ ምን አይነት ታምር ቢፈጠር እንዴትስ ማጠፍ ይቻላል ለምትሉ ሰው እንዴት ማጠፍ እንደሚቻል ከዚህ ውጪ ልናሳያችሁ የምንችለው business plan ቢኖር ከዚህ አሰራር ውጪ ለምሳሌ በቆሎ እሸት እንዳልነው፣ ለምሳሌ ወይ ከሰል ብለን፣ ለምሳሌ ወይ ችግኝ ብለን፣ ለምሳሌ ወይ የሆነ ዕቃ እየቀየርን ልንነግራችሁ እንችላለን እንጂ ቅጭ ያለው business plan ኣችን መነሻና መድረሻው በዚህ ላይ ነው። እሺ፣ መረጋገጫና መጓጓዣ የሚያደርገው ግልጽ ነው። እኛ ግን ያልናችሁ ምንድን ነው? በ100 ብር የጀመራችሁ ቢዝነስ ወር ሙሉ አገላጣችሁት፣ መጨረሻው ወር ላይ 100 ብር እጥፍ አትርፋችሁ 30 ማን ነው 200 ብር ብታደርጉት እንኳ በ2 ዓመት ጊዜ ውስጥ እስኪ አለፍ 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 እያደረግሽ ያሳያችሁ። ቀጣይ ሁለተኛ ወር ላይ 200፣ 400፣ 800፣ አምስተኛ ወር እንደዚህ እያለ እንደዚህ እያለ እስኪ መጨረሻ ላይ ያውጪው እንደው መካከል አካባቢ ያዩ መካከል አካባቢ እስኪ ወረዳኝ ነው መሀል አካባቢ እዚህ ጋር እዚህ አካባቢ ላይ እስኪ እዩት። እዚህ አካባቢ ላይ ቅድም አንድ ወንድም የጠየቀኝ እዚህ አካባቢ ነዋ። እዚህ አካባቢ ሲደርስ አይከብድም ወይ? መጀመሪያው ሰውዬ የጠየቀኝ በ100 ብር ምን ተገዝቶ ምን ይሸጣል ነው ተመልሶላል። ሁለተኛው ላይ ማን የመጀመሪያው ጥያቄ ደግሞ ወንድሜ ለጠየቀኝ እዚህ ጋር አካባቢ በ100 ብር ማጠፍ ቀላል ነው፣ 100 ሚሊዮን ወይ 100,000 ምናምን ግን ማጠፍ ቀልድ ነው ወይ ላላችሁት፣ እንዲያውም ልንገራችሁ ቀላሉ እዚህ ጋር ስትደርሱ ነው። እሺ ቀላሉ እዚህ ጋር ነው። 100 ሚሊዮን ምናምን የሚባለው ስትደርሱ ቀላል። ለምን በሉኝ። የዛን ጊዜ ቆይ እስኪ አንድ ነገር አንድ ጥያቄ ልጠይቃችሁ። በላይ አትክልትና አስቤዛ ማዕከል የእኛ ድርጅት ነው። በ1500 ተጀምሮ አሁን በብዙ ሚሊዮን ነው። ወይም በትንሽዬ ሱቅ ተጀምሮ አሁን አምስት ግዙፍ የንግድ ማዕከል አለው። ጥሩ። መጀመሪያ የጀመርናት ጊዜ ነው ለእኛ ከባዱ ወይስ አሁን? አሁን እኔ እየሸጥኩ ነው እንዴ? ስራ ቦታ ነኝ። ቀላሉ አሁን ነው ድሮ? የዛን ጊዜም አባቴ ሰላም ብልህ እምባ ችርክክ ይል ነበር። ቢላዋ ቆረጠኝ ብለህ እጄ እንደ እግር ስለሚዋጋ ከባዱ የዛን ጊዜ ነው አሁን እንዴ? የዛን ጊዜ ነው ከባዱ። አሁንማ ምን ይከብዳል እንዴ? አሁን እንዴት ይከብዳል? ልምዱ እያለ የሰለጠነ ሰራተኛ አሰልፈ መሸጫው፣ መግዣው፣ ማምረቻው፣ መንቀሳቀሻው፣ እያንዳንዱ መስመሩ፣ እያንዳንዱ ባለሙያው፣ እያንዳንዱ እንቅስቃሴ፣ experience ኡ፣ ክብሩ፣ ተሰማ፣ ተደማጭነቱ፣ ተፈላጊነቱ ያለ ተጽዕኖ ፈጣሪ እንዴ! እዚህ ጋር ከደረስክ በኋላማ እንዴት አድርገህ ነው በእግር ያልከበደ በአየር ላይ የሚከብደው? አይከብድም። በጣም ቀላል ነው። አሁን በሞራል ነው። አሁን በክብር ነው። አሁን ፈታ እያልክ ነው። አሁን እንደፈለክ ነው። ግን ይህንን ሳወራችሁ system ኡን ከዜሮ ጀምሮ የገነባ ሰው ነው። ቆይ ቆይ ቆይ፣ በጣም ጥሩ። እንዲያውም እሺ፣ አንድ ሰባተኛ ወር ላይ መልሽልኝ። እንዲያውም አንድ ሀሳብ መጣልኝ ይልና አንዳንዱ አዳፍኔ እንደኔ እንደ ድሮ የውር ደፋር፣ እኔ ድሮ የውር ደፋር ነበርኩሽ። ያ ውር ደፋር ማለት ይሄ አይነ ስጋ አይደለም፣ አይነ ህሌናችን ውስጣችን ካላየ ዞሮ ዞሮ የዕውር ደፋር ማለት የዛን ጊዜ ነው። ይህ አይነ ስጋችን የሚያየው የተደረገ ብቻ ነው። እስኪ ንገሩኝ፣ አይን ያልተደረገ ማየት ይችላል? አይነ ስጋ ያልተደረገ ማየት ይችላል? አይነ ህሌና ግን ይችላል አይችልም? ስለዚህ ከአይነ ህሌናና ከአይነ ስጋ ማንኛው ይበልጣል? እዛ ነው። በነገራችን ላይ አካል ጉዳተኞችም ከማንኛውም ሰው እኩል እንዲሰሩ ማድረግ እንችላለን ያለው በውስጠኛው የማየት አቅማቸው ከኛ ይበልጣል እንጂ ስለማያንስ ነው። እሺ ጥሩ። ስለዚህ እኔ ድሮ የዕውር ደፋር ያልኩት የውስጠኛው አይነ ህሌናዬ ማየት አይችልም ነበረ። አሁን ማየት ሲችል ነው በቀላል ያሳካሁት። እሺ እንደው ወደዚህ ጋር ስትደርሱ ትንሽ ከፍ አድርጌው ሞቅ ይበላችሁ። 12,000፣ እስኪ አንድ 100,000፣ 102,000፣ 102,000 እና 104,000 አካባቢ ላይ እስከሚደርስ ድረስ ስንት ወር እንደፈጀ አይታችሁታል? 11 ወር ፈጅቷል አደለ? 11ኛው ወር ላይ ገና ስንት ነው? 102,000። ይኸውላችሁ እንግዲህ business plan ኡ ያልገባው ሰው ስንት ወር ሆነ? 11 ወር። ስንት ደረሰ ጠቅላላ ሀብት? 102,400 ብር ብትለው፣ አይ በስንት ዓመት ነበር ሚሊዮነር ሆናለሁ ያልከኝ? በ2 ዓመት። ስለዚህ የቀረችህ እኮ 13 ወር ነች። ስለዚህ 13 ወር እሺ ይልና 11 ወርና 11 ወርን ይደምርልህና 2 ወር 2 ወር እንደው ልጨምርልህና ግፋ ቢል ቢኖርህ 250,000 ነው። ማለትም እስካሁን ስንት ብር ነው ያለህ? 104,000። ተወው፣ 12ኛው ወር ላይ ነኝ። 12ኛው ወር ላይ ምን ይላል? 200 ማን ነው? 204,800 ብር። በ2 ዓመት ሚሊዮነር ሆናለሁ ብለዋል። እስካሁን ድረስ 204,800 ብር ነው። ስለዚህ ግማሽ ነው የቀረ አይደለ? ስለዚህ የዛሬ 2 ዓመት የሚኖር ሚሊዮን ሳይሆን 200,000 ማን ነው? 400,000 ብር አይደለ? 409,000 ብር አይደለ? 409,000 ብር በአንተ ሂሳብ ቀመር ግን አንድ ወር ነዋ። አንድ ወር ነው የቀረ። በእሱ አካሄድስ በዕውር ደፋሩ ምን ያክል ይፈጅብሃል ማለት ነው? አንድ ዓመት። ግልጽ ነው አይደለ? 12 ወር ቆይተህ፣ 12 ወር ቆይተህ 104,000 ማን ነው 204,000 ከሆነ የደረስከው፣ አሁን ደግሞ የዛሬ አሁን አንድ ዓመት ከቀረ ቀሪ አንድ ዓመቱ ደግሞ ሊኖር ይችላል ብሎ የሚያስበው እሱ ስንት ነው? 409,000 ነው ሊኖረው የሚችለው ብሎ ነው የሚያስበው። ለምን ካላችሁኝ አንድ ዓመት ሙሉ የገነባው 200,000 ነዋ አይደለ እንዴ? ግን ከየት ስመጣ ነው እንደዚህ ያቆየ? ከዜሮ ከ100 ብር ስገነባ ነው የቆየው ይልና ምን እንደሚያደርግ ልንገርህ። በደንብ አዳምጡኝ። እዚህ ጋር እዚች ጋር በደንብ አዳምጡ። ስለዚህ አንድ ዓመት ቆይተህ ያለህ 204,800 ብር ከሆነ እኔ አንተ የምሰራውን ቢዝነስ እንዴት እንደማልሰራው ላሳይ ብሎ ላጥ ያደረግና 204,000 ከአንተ ጋር ይጀምራል ቢዝነስ። ግልጽ ነው። ይጀምርና አንተ የ12 ወር ከ100 ብር ጀምሮ ወደ 100,000 የማምጣት የእያንዳንዷ ግንባታ አለት መሰረት እያንዳንዷ ድርና ማግ ኢኮኖሚን እየሰፋ የመጣበት ኪነት የተለየ ነው። አንድ ቀንም 365 ቀን ዓይንህ ሳይለይ፣ focus ህ ሳይለይ፣ እጅህ ሳይለይ ሙሉ ትኩረትህን ለዚህ ቢዝነስ ሰጥተህ ሙሉ የዚህ ቢዝነስ ኪነት profession ባለሙያ ሆነሃል። ጥሩ። ሁለተኛው ወር ላይ ማን ነው? 13ኛው ወር ላይ አንተ ስንት ልታደርገው ነው? ማን ነው? አይደለም 409,000 አይደለ? ስታረግ እሱ በአንድ ጊዜ እንዳንተ 100 ሺህን ሁለት፣ 200 ሺህን ሁለት አጥፎ 409,000 ማድረግ ይችላል? ይችላል? ግራ ይገባዋል። በብር ተወዳድረዋል እኮ፣ በወኔ እኮ ተወዳድረዋል። ግን በአንድ ወር አንተ 50% ስታጥፈው እሱ 100% ስታጥፈው እሱ አንተ 100% ልታጥፍ የቻልከው ለምንድን ነው? 30ዋንም ቀን recycle እያረክ ነው የቆየኸው። እሺ ወር ድረስ እያስቀየርክ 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 ለምን? የ365 ቀን experience አለ ከዜሮ ጀምሮ የመጣበት። እሱስ ብር ብቻ ነው ያለው። ልክ አንተ ስታጥፈው እሱ እመነኝ 100 ብር 200,000 ብሩን ራሱ ማምጣት አይችልም። ትርፍ አይደለም የምላችሁ፣ 209 ሺህ ብሩን ራሱን፣ ማነው 204,800 ብሩን ራሱ ምን ያደርገው አያመጣውም። ራሱን አያመጣውም። አሳየኝ ሁሉንም ሂሳብ ስራ ብትሉት ወሩ መጨረሻ ላይ ድንብርብሩ ነው የሚወጣው። እንደናንተ ማጠፉንም አተውት። በታምር በታምር ይሞክራል። ከዛ ምን እንደሚያደርግ ልንገራችሁ። ቆይ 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 ይልና ሄዶ ተጨማሪ 800 ምናምን ሲጨምር 1 ሚሊዮን አድርጎት ይመጣል። 1 ሚሊዮን የሚያደርገው እስኪ ልብ ያለው አሁን በ1 ሚሊዮን ይጀምርና በወር 100,000 ብር የሚያተርፍ ሰው ካለ አታተርፍም፣ አታተርፍም። አንተ ግን በ100,000 ብር በወር 100,000 ጨምረህበት ትገኛለህ። 100,000 ለምን ካልከኝ ስንት ቦታ ኔትወርክ አለ፣ ስንት ብር አለ፣ ስንት እውቀት አለ፣ ስንት ኔትወርክ አለ፣ ስንት ቀን ልምዶ አለ። እያንዳንዱ ያገዛዝ፣ ያሻሻጥ፣ የ system ሙሉ በሙሉ የተግባር ሰው ነክ። ግልጽ ነው። በዚህ አመጣጥ በደንብ ስንመለከተው ባጭሩ ከእውቀት ምን ይበልጣል? ልምድ። አያችሁ፣ ከገንዘብም ከምኞትም ደግሞ ማን ይበልጣል? ተግባር። አያችሁት? ስለዚህ ተግባርን በምን እንለማመድ? በትንሿ ተግባርን የዕለት ከዕለት ተግባር እየተለማመድን ስንመጣ ከሚያውቁት በላይ ልምድ ይበልጣል። ከምኞትና ከገንዘብ በላይ ደግሞ ተግባር ይበልጣል። ብዙ ሰዎች ብዙ ነገር ይመኛሉ። ትልቅ ገንዘብ ይዘው ይጀምሩታል። ገንዘቡም ምኞታቸውም ግን መንገድ ነው የሚቀረው። ለምን ካላችሁኝ ተግባርና ልምድ ብቸኛ የዓለት መሰረት ንቅንቅ የማይል ባህርን ሊያሻግር የሚችል መርከብ ስለሆነ በጣም ጥሩ። ስለዚህ ይህንም በዚህ ሁኔታ ካየን ጥያቄያችሁን መጨረሻ ላይ ታመጡልኛላችሁ፣ ወይም ደግሞ አንድ ሁለት ሰው ጥያቄ ልስጥና ወደሚቀጥለው ፕሮግራም አልፋለሁ። ጥያቄ ያለው አለ እዚህ ጋር?
ሁለተኛው ሳምንት ስንገባ እቃው በዛና ይህን ሙሉ እቃ ባንሸጠው ይሄ የእኛ ያሰብነውን ብር ሊቀንስብን አይችልም ወይ? ላይሸጥ ይችላል፣ አንድ ፍሬ ሁለት ፍሬ ሊሸጥ ይችላል የሚል ነው ያለኝ ጥያቄ።
አመሰግናለሁ። እኔ ጥያቄ እንኳን አንድ ሁለት ናቸው። ማለት መጀመሪያ 100 ብር ይችኛዋን ቢዝነስ ይጀምራል። እሺ እንስማማበት። ግን መጀመሪያ አንድ ሰው በቀን ሶስት ጊዜ ለመብላት እንኳን 100 ብሯ እንዴት አድርገን አካፍልናት እንደምትበቃ እዚሁ ላይ ምናልባት በዛው እግረ መንገድ ብይዛት ነው። አንድ ሰው በቀን ሶስት ጊዜ ለመብላት እለታዊ ፍጆታ ማለት ነው፣ ያው ለመኖር መብላት ስለሚያስፈልግ በትንሹ እንዲያው ቀለል አድርገን ብናስበው 60 ብር አካባቢ ድረስ ያስፈልገናል ሶስት ጊዜ ለመብላት። በጣም እንደውም እሱን አውርጄ ነው ማለት በቃ እዛው እዛው አካባቢ እና እንደዛ ሲሆን ይቺ 100 ብር ደግሞ የምታመጣዋ 25 ብር አካባቢ ናት። ስለዚህ ከዚች ላይ የምንኖርባትን ሶስት ጊዜ የምንበላባትን ቀንሰን የተረሳንባትም ያቸው ናት። ትንሽ እዚህ ጋር ከበድ ይላል ብዬ አስባለሁ። ግን እንደዛ ከሚሆን ሌላ አማራጭ ማለት ትንሽ ብሩን ከፍ ብናደርገው ዞሮ ዞሮ በአሁኑ ስታንዳርድ በእርግጥ 100 ብር በድሮ ሰዓት ትልቅ value ነበረው፣ ምንም ጥርጥር የለውም። ግን ትንሽ አሁን ባለንበት ስታንዳርድ ላይ የ100 ብር value ወርዳለች። ኪሳችን ውስጥ ራሱ ብቻውን ቢኖር እንጃ የሚፈራ ይመስለኛል። እና ትንሽ ከፍ አድርገን ነው ቢዝነሱን ብሩን እዝቸው ላይ ዞሮ ዞሮ 1000 ይሁን 10,000 ይሁን 5,000 ይሁን አናጣም፣ ከየትም ከየትም ብናመጣውም አናጣም እና እዛ ላይ ትኩረት አድርገን ከዛ ብንነሳ መልካም ነው ብዬ አስባለሁ። በእርግጥ range ኡና ሂሳቡ አካሄዱ ትክክል ነው ይመጣል። እሱ ግን አሁን ጊዜውን የመጠነ ላይሆን ይችላል። ስታንዳርዱ መጀመሪያ ቀደም ብሎ ቢነሳ ወይ በድሮ ጊዜ ቢሆን ምናምን መልካም ነው፣ በጣም ጥሩ ነው፣ ይኖራል። እሱ ግን አሁን ትንሽ ባለንበት ስታንዳርድ ወይ ወቅቱን የመጠነ ጊዜውን የመጠነ ትንሽ level ኡን ከፍ አድርገን በዛች ሂሳብ ብናሽከረክር እዚሁ value ላይ ማረፍ እንችላለን። ለምሳሌ 1000 ብናደርገው ይህንኑ አይነት ትርፍ፣ ይህንኑ አይነት ሁኔታ፣ የዚህን አይነት አካሄድ ይመጣል ብዬ አስባለሁኝ። እና 100 ብር ላይ የሚለው ሌላው እንደ ቀልድም እንደምንም እንዳይዘው ትኩረት ባናረግበት ብዬ አስባለሁኝ። ሌላ ደግሞ ከፍጆታ ጋር ያለችውን እዛው ላይ እየተመጣጠነ እየተመጣጠነ መሄድ ስላለበት እሱንም ዞሮ ዞሮ ራሳችንን ግድል አድርገን መኖር ስለማንችል ያንን በዛው እንድመልስልኝ ነው። አመሰግናለሁ።
ሶስቱን ነገሮች ነው መሳካት የሚችለው። እቅድ፣ ህልም፣ ስኬት ነው። እቅድ ካለለ ስኬት ህልም የለም። ህልም ካለለ ስኬት የለም። የትንሹ እቅድ ህልም ነው። ትንሿ እቅድ ትልቅ ነው፣ ህልሞ ትንሽ ናት። ህልሞን እቅዱን ካላቀድክ የሆነ ነገር መስራት እቅድ ካሌለ ህልምን አታስብም። ከህልም ደግሞ ስኬት ነው። ይህን ሶስቱ ነገር ካልተከበረ ይሄ ትምህርት እውቀትም ሊሆንም አይችልም፣ ቢዝነስም ሊሆን አይችልም። ለምሳሌ በ100 ብር ተነስቼ ቢዝነስ ሰራለሁ ካልኩ ስኬታማን አምጥቼ 80 ሚሊዮንን ራሴ mind ውስጥ ካላስቀመጥኩ መድረስ ማልችልበት ነው፣ ሩቅ ነው የምለው። ያንን 80 ሚሊዮኑን እዚህ ጋር አምጥቼ mind ኤ ውስጥ አስቀምጬ እንደደረስኩ እንደቆጠርኩ መቁጠር መቻል አለበት። እጄ ላይ እንዳለ ማሰብ መቻል አለበት። የሰው ልጅ ችግር፣ የአፍሪካኖችም የኢትዮጵያ ችግር ሀሳብን ሩቅ አድርገው የምናየው ነው። በአይን እይታ ተራራውን እንደምንገባ እያወቅን ግን አይናችን እየፈራ ስለሚሆን ነው። ያንን ነገር ነው ስኬታማ ማምጣት ማልቻል ነው። ሁለተኛ ደግሞ ገንዘብ አጠቃቀማችን ለምሳሌ ከኔም ተነስቶ ልናገኝ እንችላለን። ቢያንስ አንድ ሰው በወር ውስጥ ቢያንስ ከ100,000 10,000 ሊያገኝ ይችላል ደሞዝተኛ ከሆነ። ከደሞዝ ላይ አጠቃቀምን ስላላወቅን ነው ወደ ካፒታላችን መድረስ አልቻል። ቻይና ከ100 ወይም ከ100 ዓመታቶች በፊት ወደ እድገት ስትመጣ አንድ ሰው ካፒታል የነበረ ነበረ ሽንግቹንግ ውስጥ ከተማ ውስጥ። ሀገራቱ ምን መሆን አለበት ብሎ ነው ያሰበ። ሀገራችን ማሳደግ አለብን ብሎ መንግስት ጋር ሄደ። መንግስት ጋር ሲሄድ መንግስትን አማከረ። ምን መሆን አለበት? በዚህ መልኩ እኔ አስተምሬ ሀገራችን ማሳደግ አለብን። የሆነ መጽሐፍ ላይ ያነበብኩት ነገር ስላለች ነው። ያንን ነገር ህዝቡ ማስተማር ገባ። ህዝቡ ሲያስተምር አለ ለመንግስቱ ሁሉም መሬት ላይ ያለው ነገሮችም መጠቀም አለብኝ። ያንን ነገር ካልተጠቀምኩ ግን ወደ እድገት መምጣት አልችልም። ቻይና መሬት ላይ ያለው ፈጣሪ የሰጠውን ሁሉ ተጠቅማ ወደ ካፒታሉ ደርሳ አሁን ዛሬ ዓለማችን ላይ ትልቅ እድገት እየደረሰ ነች። እኛ እንደ ኢትዮጵያ ትውልድ፣ እንደ ወጣት፣ እንደ ኢትዮጵያኖች፣ እንደ አፍሪካኖች ማደግ ካለብን capital of mind ኣችን share ኣችን መስራት መቻል አለበት የሚል ሀሳብ አለኝና አመሰግናለሁ።
እሺ፣ አመሰግናለሁ። ከደብረ ዘይት ነው የመጣሁት እና አንድ የቦክስ ግብዣ በዚህ ሚዲያ በዚህ ፕሮግራም የቦክስ ሚዲያ ገጥሞኛል። ማለት ግብዣ ሁሌ አንድ ወር በላይ ሆኖኛል ማዳመጥ ከጀመሩት። የታክሲ ሹፌር ነኝ። ኳስ አለ ቅዳሜ ቅዳሜ፣ ለምን ኳስ አታረግልንም? ይሄ ምን ያደርግልናል? Theory ነው፣ motivation ነው ብሎ አንድ ወጣት የቦክስ ግብዣ ጋብዞኛልና ለሱ ነው መልእክት ማስተላልፈው። እባካችሁ ኳስ አፍቃሪዎች ለሁሉም ቦታና ጊዜ አለው። ስለዚህ ይችን 2 ሰዓት ኳሱን ወደኋላ ትታችሁ ይህን ነገ ትልቅ ሰው የምትሆኑበትን መንገድ ተከታተሉ፣ አዳምጡት የሚል መልእክት ነው ያለኝ። ከዛ ሲቀጥል በራሴ ጉዳይ ማታ ወጥቼ ማታ ነው የምገባው፣ ትርፍ ጊዜ የለኝም እና በዚህ በሹፍርና በታክሲ ስራ ላይ ይሄን ስራ ማካሄድ እችላለሁ ወይ? እንዴት አድርጌ ነው በዚህ እንትን ላይ አባል መሆን የምችለው? ትርፍ ሰዓት ስለሌለኝ ማለት ነው።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነፃነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነፃነት አትክልትና አስቤዛ።
ያው እንግዲህ አሳ ጎርጓሪ ጨረሱት፣ ዘንዶ ያወጣል። በጣም ብዙ ሰው ውስጥ እምቅ ኃይል አለ። በጣም ብዙ ሰው የሚታገለው ተፈጥሯዊ የሆነ የተሰጠው አለ። እሱን ከየት ወጥቶ የቱ ጋር ያርፋል? ከነማስ ጋር ግብ ላይ ይውላል፣ ከነማስ ጋር አብሮ ይጓዛል የሚባል ነው ትልቁ ጭንቀታችን። ፈሩን እንቅደደው እንጂ ቅድም እኔ እንደነገርኳችሁ በጣም ብዙ አብሮን መስራት የሚፈልግ፣ በጣም ብዙ ይችን ሀገር የሚወድ፣ በጣም ብዙ ይህን ህዝብ ሰላም ማስገኘት የሚፈልግ፣ በጣም ብዙ ይችን ሀገር ከአውሮፓ ከአሜሪካ በላይ ማድረግ የሚፈልጉ ብዙ ቀናዎች፣ ብዙ ጎበዞች፣ ብዙ ጀግናዎች፣ ብዙ መስዋዕት የሚከፍሉ አሉ። ስለዚህ ወንድማችን እንዳለ መጀመሪያው ተሳታፊያችን ስለነ ቻይና ምሳሌ አንስተዋል። አሁን ከ40 ምናምን ዓመት በፊት የነበሩበትን history ን አሁን ያሉበትን የተወሰነውን ነገር ሊነግረን ሞክሯል። ረስቶት ሊሆን ይችላል፣ ደብቆት ሊሆን ይችላል፣ ማን ይሰማዋል ብሎ እንዲህ አይነት መድረክ ሲገኝ ግን ያወጣዋል። ስለዚህ ምንድን ነው ያለው? ስለ 80 ሚሊዮን ስናወራ ሩቅ መስሎን ትልቅ መስሎን አሁን ያለንበትንና እሱን በመለካት ልንፈዝ ልንሽመደመድና ልንወዛገብ እንዲያው ሳሳጥረው እንዳይገባ አደራ እንደሞቅን ልንሮጥ ነው። በየሳምንቱ ይሄ ሚዲያ የሚጮኸው ግልጽ ነዋ። በጣም ጥሩ። ሳሳጥረው ብዙ ነገር ነው ያለው፣ እናንተ ተረዱት። ከዛ ጋር ካለው ወንድሜ በጣም ያነሳው ለካስ እኔ ብቻ መስሎኝ ነበር መስዋዕት እየከፈልኩ ያለሁት። ለካ ብዙ ሰው መስዋዕትነት እየከፈለ ነው ለዚህ ፕሮግራም። አያችሁ፣ የታክሲ አሽከርካሪ ነው እንደምታዩት። ታክሲ ደግሞ በአብዛኛ ከተማ ውስጥ ነው። አብዛኛ ከተማችን ውስጥ ያለ ወጣት ወይም ደግሞ ማህበረሰብ ደግሞ አራዳ ነኝ በሚል ስሜት በድህነትና በመወዛገብ ታርዶ ታርዶ አልቋል። አራዳ ነኝ በሚል አደገኛ የፋርነት culture የለም እኮ በቃ ታለናል ማለት እኮ ነው። እና በዛ ውስጥ እንግዲህ አስቡት፣ ይሄንን ተቋቁሞ የኳስ ቅዳሜ መዝናኛ ነው፣ የኳስ ቀን ነው ይታወቃል። ኳስ አድርግልን አይደለም ለህዝቡ የሚጠቅም ጥሩ ፕሮግራም እያስተላለፍኩ ነው አይደለ እንዴ በሚል እስከ ቦክስ ግብያ ደርሻለሁ እያለ ነው። የምር ወንድማችን ክበርልን። እዚች መድረክ ላይ ሚሊዮነር ሆነ ብዙን ሰው ሳታስተምር አተውም፣ እኛም አንተውም ከዚህ በኋላ ማለት ነው። ሚሊዮነር ሆነ ብዙውን ትውልድ ለመቀየር በእርግጠኝነት ትበቃለህ። አንተ ሳትበቃ እኛም አንተውም፣ አንተም አትተውም።
በእርግጠኝነት ማለት ነው። ሲጀመር መስዋዕትነት የተከፈለ ነገር ነው። አያችሁ፣ አደርገዋለሁ ብሎ የወጣ ሰው እና አበበች ጎበና እኮ መንገድ ለወደቁ ሕፃናቶች ሲለምኑ እጃቸውን ሲዘረጉ እንትፍ ሲሉባቸው ይሄ ለእኔ ነው ለልጄ ግን በዚህኛው እያሉ ሲቀበሉ ነበረ። ስለዚህ ሰው ህልም ካለ ልትመሰገን አይደለም፣ ሊጨበጨብልህ አይደለም፣ ልትሰጥም ልታተርፍም አይደለም። ህልም ካለ ለህዝብ እኖራለሁ ብለህ ስብዕና አንድ ጊዜ አእምሮ ውስጥ ከገባ በኋላ ምንም አይነት ዋጋ ብትከፍል ህልምህ እውን ሳትሆን በስብዕና የመጣ ጉዳይ ወደኋላ አይባልም። ለገንዘብ የመጣ፣ ለፖለቲካ የመጣ፣ ለዋሽዋሾ የመጣ ነገር ከሆነ ግን ሲከብድ ትተዋለህ። ለስብዕና የመጣ ግን እስከ መስዋዕትነት ይቀጥላል። የኢትዮጵያን ህዝብና ኢትዮጵያን ቁጥር አንድ ሀያላን ሀገር፣ ህዝቦቿን ምሁር፣ አገሯን ባለሀብት፣ ዳር ድንበሯን ሰላም እስከምናደርግ ድረስ አስተምሯችን ይቀጥላል። ሌላኛው የታክሲ ማሽከርከር ሙያ ከዚህ ፕሮግራም ስልጠና ጋርና የእኔ ስራውን ለቢዝነሱ አብሮ ይሄዳል ወይ? Of course በደንብ አድርጎ ይሄዳል። በደንብ አድርጎ ይሄዳል። እሱን ደግሞ በደንብ አድርገ ምረጠውና ታክሲ ማሽከርከር በለው ስራ ምርጫ ላይ ሰው አገልግሎት ነው። ብዙ አገልግሎቶች ደግሞ ካፒታል አልባ ናቸው። ካፒታል ካለው እሺ፣ ከሌለው ካፒታል አልባ ነው አገልግሎት። በቃ በዜሮ ጀምሮ አገልግሎት። ምናልባት ንብረቱ ያንተ ከሆነ የመኪና ዋጋ ከኛ ቢዝነስ በላይ ስለሆነ ኢንቨስትመንት ውስጥ ከ100,000 እስከ 5 ሚሊዮን አለው ስለሆነ investor category ውስጥ ከምገባ አገልግሎት ብለህ ልክ መኪናው ያንተም ከሆነ እንደ ሌላ መኪና ያዘውና በቀን በመኪናው የምሰራውን ከመኪናው ፍጆታ ውጪ የምታተርፈውን ብቻ እንደ ቢዝነስ ያዘው። ተመዝገብ። Business plan ኡ በትክክል አንተንም የሚመለከት ያንተንም ሙያ ላይ ያሉ ዘርፍ ሙሉ ስለሚመለከት በሹፍርና ሙያ ከሹፍርና በኋላ ምን ይፈጠራል፣ ከዛ በኋላ ምን ተከትሎ ወዴት ነው የሚሄደው በደንብ ታወጣላችሁ። ብዙ ጊዜ ረዳት ምን መሆን ነው የሚፈልገው? ሹፌር። ሹፌር ምን መሆን ነው የሚፈልገው? መኪናው ራሱ። መኪናው ራሱ ከሆነ ምን መሆን ይፈልጋል? ሌላ መኪና ጨምሮ ለሹፌሮች መስጠት። ከዛ በኋላ ምን ማድረግ ይፈልጋል? አስመጪ። ከዛ በኋላ ምን መሆን ይፈልጋል? የመኪና ኢንዱስትሪ በሀገሩ ላይ ማቋቋም። ገብቷችኋል? እንደዛ አይነት ዘርፍ ነው። ቅድም ስለ በቆሎ እሸት ጠበሳ ቢዝነስ የጀመርነው እስከ ጅምላ ንግድና እርሻ ኢንቨስትመንት እስከ ምግብ ኢንዱስትሪ ማቋቋም ነው። እሺ፣ የሚቀጥለው እንደዛ ነው የሚቀጥለው። ከሰል ቸርቻሪንም እስከ ትልልቅ የባዮጋዝ፣ የሶላር፣ የማገዶ ዘመናዊ ቆጣቢ ትልልቅ ቴክኖሎጂን power የመገንባት business plan ነው እና የምንሰራው ሁሉም ላይ ሊሰራ የሚችል ነው። Businessman እንደመሆናችን መጠን በ professional businessman ነው። በአፍሪካ አንደኛው business plan ነው ብለናቸዋል። አሁንም ለነበረን ቆይታ እያመሰገኑ ዋና ዋና ጥያቄያችሁ ስለተመለሰ ሌላውን ጥያቄ በዩቲዩብ ቻናላችን እና ቴሌግራም ቻናላችን እንዲሁም ቲክቶካችን ላይ እንገናኝ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።